ያለምንም artificial ሽፋሽፍትና ማስካራ የሚያምር ሙሉና ረጅም የተፈጥሮ የአይን ሽፋሽፍትን በቀላሉ ለማሳደግ ከፈለጋችሁ የዛሬው ቪዲዮ ለእናንተ ነው። ሰላም፣ ዛሬ በጣም ቀላል የሆኑ በቤት ውስጥ የአይን ሽፋሽፍትን የሚያሳድጉ፣ ተመልሶ እንዳይነቃቀልና ጤነኛ እንዲሆን የሚያደርጉ የቤት ውስጥ ግብአቶችን፣ ቅባቶችን እንዲሁም መከተል ያሉብን የየቀን ልምዶችን እናያለን። የአይን ሽፋሽፍትን ወይም eyelash ን ውበትን ለመስጠት ብቻ ሳይሆን አይናችን ከቆሻሻና አቧራ የሚከላከልልን ነው። ነገር ግን ከሁሉም በላይ ረጅምና ብዙ የአይን ሽፋሽፍት ውበትን የሚያጎናጽፍና ማራኪ እይታን የሚሰጥ ነው። ችግሩ ብዙ ጊዜ ቀላል የሚመስሉን ነገሮች ለምሳሌ አይንን ማሸት፣ በየቀኑ ማስካራ መጠቀም፣ eyelash extension ን ማዘውተር እንዲሁም ያልተስተካከለ አመጋገብ የአይን ሽፋሽፍትን ደካማ ወይም እንዲነቃቀል ሊያደርጉብን ከሚችሉ ዋነኞቹ ምክንያቶች ናቸው። መልካሙ ነገር እንደ ጸጉር ሁሉ የተጎዳና የደከመ የአይን ሽፋሽፍትን በቀላሉ ጤነኛና ረጅም ብዙ ሆኖ ሊያድግ የሚችል መሆኑ ነው። ክፍል 1፣ የተስተካከለ የየቀን ልምድ። በየቀኑ ከምንተገብራቸው ልምዶች እንጀምር። ምክንያቱም አንዳንዴ ትንንሽ የሚመስሉን ነገሮች ትልልቅ ለውጥን የሚፈጥሩ ስለሆኑ ነው። አንደኛ፣ ሜካፕን ስንጠቀም ወይና ስናስለቅቅ ጥንቃቄ ማድረግ። የአይን ሽፋሽፍት ላይ ፍትጊያ በመፍጠር ሜካፕ ማስለቀቅ የአይን ሽፋሽፍት ጸጉር እንዲነቃቀልና እንዲጎዳ ሊያደርግብን ይችላል። ከዚህም ይልቅ ለስላሳ የሆኑ የአይን ሽፋሽፍትን ብሎም ቆዳን የማይጎዱ የሜካፕ ማስለቀቂያዎችን በመጠቀም በጥንቃቄ ሜካፕን ማስለቀቅ ይኖርብናል። ሁለተኛ፣ ከመኝታ በፊት ማስካራ ማስለቀቅ። የየቀኑ ውሎ አድካሚ ቢሆን እንኳን በፍጹም ማድረግ ከሌሉብን ነገሮች መካከል ማስካራን ሳያስለቅቁ መተኛት አንደኛው ነው። የአይን ሽፋሽፍትን ማሳመሪያ ማስካራ የአይን ሽፋሽፍት ጸጉር ለጊዜው የሚያስውብ ቢሆንም ደካማ እንዲሆን፣ እንዲደርቅና እንዲነቃቀል ሊያደርግብን ይችላል። ሁልጊዜም ከመኝታ በፊት ማስካራ ማስወገድም አስፈላጊ ነው። ለዚህም ቫዝሊንን በመጠቀም ማድረግ እንችላለን። በጣቶቻችን ላይ ቫዝሊንን በማድረግ በቀላሉ ማስካራ ማስወገድ ከመስቻሉ በተጨማሪ የአይን ሽፋሽፍትን እንዳይጎዳና ጠንካራ እንዲሆን ለማድረግም ይረዳናል። ሶስተኛ፣ የአይን ሽፋሽፍት curler ን በአግባቡ መጠቀም። Curler በተመሳሳይ ለአይን ሽፋሽፍት ውበትን የሚሰጥና የሚያሳምር ቢሆንም የሁልጊዜም ተግባር ከሆነ ሽፋሽፍትን ሊያዳክመው፣ ሊጎዳውና እንዲሰባበር ሊያደርገው ይችላል። የአይን ሽፋሽፍትን curl ለማድረግ በፊት curler ኡን ቫዝሊን መቀባትና በጥንቃቄ curl ማድረግ ውበትን ለመጨመር ብቻ ሳይሆን ጉዳቱንም ለመቀነስ ይረዳናል። አራተኛ፣ አይንን አለማሸት። ሲደክመን ሁልጊዜም የምናደርገው ነገር አይናችን ማሸት ነው። የአይን ማሸት ላይ ፍትጊያና ጫናን በመፍጠር በቀላሉ እንዲነቃቀልና እንዲሰባበር ያደርጋል። የአይናችሁን በሚያሳክካችሁ ወቅትም በጥንቃቄ የንጹህ የጥጥ pad ን ወይም ንጹህ ልብስም በማቀዝቀዣ ውስጥ በማቆየት መጠቀም ይቻላል። ክፍል 2፣ የተፈጥሮ ዘይቶች። የተፈጥሮ ዘይቶች በቀላሉ የአይን ሽፋሽፍትን ለማሳደግ ያስችላሉ። ይህም የሚሆነው ያለማቋረጥና ቀጣይነት ባለው መልኩ ከተጠቀምነው ብቻ ነው። አንደኛ፣ castor oil በ fatty acid እና በቪታሚን E የበለጸገ በመሆኑ በቀላሉ የአይን ሽፋሽፍትን ከስሩ ጠንካራ ሆኖ እንዲያድግ ለማድረግ ያስችላል። ጣቶቻችንን ንጹህ የማስካራ ብሩሽን ወይም የጥጥ pad ን በመጠቀም ከመኝታ በፊት የ castor oil ን መቀባት በአጭር ጊዜ ውስጥ ለውጥን ለማግኘት ያስችለናል። ሁለተኛ፣ coconut oil በተለይም በማስካራ ምክንያት ድርቅ የሚል የአይን ሽፋሽፍትን ለስላሳ ለማድረግ እንዲሁም protein loss ን ለመከላከል ያስችለናል። ይህም የአይን ሽፋሽፍትን ከመሰባበርና ከመድረቅ ይከላከልልናል። ሶስተኛ፣ olive oil በተመሳሳይ በተፈጥሮ ግብአቶች የበለጸገው የወይራ ዘይት ለአይን ሽፋሽፍት hydration ን ለመስጠት እንዲሁም እንዳይደርቅ ለማድረግ ያስችላል። በተጨማሪም የቪታሚን E oil ን መጠቀምም ይቻላል። ማስታወስ ያለብን ሁልጊዜ ንጹህ የሽፋሽፍት ብሩሾችን ወይም ንጹህ የጥጥ pad ኦችን መጠቀም መርሳት የለብንም። በየቀኑ ከቅባቶች አንደኛውን መቀባት በቀጣይነትም መጠቀም በሳምንታት ውስጥ ለውጥን ለማግኘት ይረዳናል። ከነዚህ ቅባቶች በተጨማሪ በገበያ ላይ የሚገኙ የአይን ሽፋሽፍት ማሳደጊያ ታስበው የሚዘጋጁ serum ኦች ያሉ ሲሆን biotin ንና panthenol ን በውስጣቸው የሚይዙ serum ኦችን በመግዛት መጠቀም ይቻላል። ነገር ግን ሁልጊዜ በገበያ ላይ የሚሸጡ የአይን ሽፋሽፍትን ማሳደጊያ serum ኦችን ከመግዛት በፊት በውስጣቸው ጎጂ ያልሆኑ ኬሚካሎችን እንደያዙና እንዳልያዙ ማረጋገጥ ይኖርብናል። ሶስተኛ፣ የቤት ውስጥ ማስኮች። አንደኛ፣ አብሽ፣ ቅርንፉድና rosemary። ጸጉርን በማሳደግ የሚታወቁትን እነዚህን ግብአቶች ከ castor oil ወይም olive oil ጋር በመቀላቀል ለአንድ ቀን ካሳደርን በኋላ ከመኝታ በፊት የአይን ሽፋሽፍትን ማሳጅ እያደረጉ መቀባት። ሁለተኛ፣ እንቁላል በፕሮቲን የበለጸገ በመሆኑ የአይን ሽፋሽፍትን በቀላሉ እንዲያድግ እንዲሁም ጠንካራና የማይሰበር እንዲሆን ለማድረግ ይረዳናል። ነገር ግን ሁልጊዜም እንቁላልን ከመጠቀማችን በፊት ከቫዝሊን ጋር ማዋሃድ አስፈላጊ ነው። ክፍል 4፣ በየቀኑ ማድረግ የምንችላቸው ነገሮች። አንደኛ፣ የአይን ሽፋሽፍትን ማበጠር። በንጹህና የአይን ሽፋሽፍት ለማበጠር የሚመች ብሩሽ በመጠቀም ወይም የማስካራ ብሩሽን በማጠብ የአይን ሽፋሽፍትን ከስሩ ወደ ላይ ማበጠር የደም ዝውውርን በመጨመር እድገቱ እንዲጨምር ያደርግልናል። በተመሳሳይ የተፈጥሮ ቅባቶችን ከተቀቡ በኋላ ማበጠር ቅባቱን እንዲዳረስና የአይን ሽፋሽፍትም ጠንካራ እንዲሆን ለማድረግ ይረዳናል። ሁለተኛ፣ የ makeup break። ውበትን የሚሰጠን ነገር አንደኛው ሜካፕ ቢሆንም በቀጣይነት የአይን ሽፋሽፍትን ሊጎዱ ከሚችሉ ነገሮች ግን ዋነኛው ነው። ስለዚህም እረፍትን ማድረግ ይኖርብናል። ክፍል 5፣ አመጋገብን ማስተካከል። እንደ ቆዳችን እና ጸጉራችን ሁሉ የአይን ሽፋሽፍት ጤንነት ከውስጥ የሚጀምር ነው። የምንመገበው ነገር ጸጉር ላይ፣ ጥፍር፣ ቆዳ እንዲሁም የአይን ሽፋሽፍታችን ላይ በትክክል ልዩነትን የሚፈጥርና የሚታይ ነው። Biotin በቀላሉ almond ን፣ እንቁላልን፣ የስኳር ድንችን በመመገብ ልናገኘው እንችላለን። የጸጉር እድገትን እንዲፋጠን ለማድረግ ይረዳናል። ቪታሚን ሲ፣ ብርቱካን፣ strawberry የመሳሰሉትን በመመገብ የ collagen ምርትን በሰውነት ውስጥ በመጨመር የጸጉር እድገትን ማፋጠን ይቻላል። Omega 3 fatty acid በ salmon፣ walnut እንዲሁም chia seed ውስጥ የሚገኝ ሲሆን ጸጉርን ጠንካራ እንዲሆንና የማይሰበር እንዲሆን ለማድረግ ያስችላል። ቪታሚን ኢ፣ አቮካዶ፣ ሰሊጥን የመሳሰሉትን አመጋገባችን ላይ ማካተት በተመሳሳይ የጸጉር እድገትን ለማፋጠን ይረዳናል። ክፍል 5፣ ማሳጅ። ብዙ ጊዜ የማይወራለት ቢሆንም የራስ ቆዳ ማሳጅ ማድረግ የጸጉር እድገትን እንደሚያፋጥን ሁሉ የደም ዝውውርን በመጨመር የአይን ሽፋሽፍትንም ለማሳደግ ይረዳናል። ከመኝታ በፊት የራስ ቆዳን ለጸጉራችሁ በሚመቻችሁ ቅባት በመጠቀም ከ2 እስከ 5 ደቂቃ ማሳጅ ማድረግ፣ ይህም በተመሳሳይ የአይን ሽፋሽፍትን ለማሳደግ ያስችለናል። ክፍል 6፣ ትዕግስት። ለውጥን በመጠበቅ ከባድ የሚመስል ቢሆንም ውጤቱ የሚያረካ ነው። ጊዜን የሚወስድ ይሆናል። ነገር ግን ትዕግስት ከኖረን እና በቀጣይነት እንክብካቤ የምናደርግ ከሆነ፣ አመጋገባችን ካስተካከልን፣ በቂ ውሃን ከጠጣን በአጭር ጊዜ ውስጥ ለውጥን ለማግኘት እንችላለን። በተጨማሪም ከላይ የተዘረዘሩትን ቅባቶች በማጣመር መጠቀም ይቻላል። ለምሳሌ አንድ ማንኪያ castor oil እና አንድ ማንኪያ የ coconut oil እንዲሁም አንድ ካፕሱል የቪታሚን ኢን በአንድ ላይ በማዋሃድ ከመኝታ በፊት የአይን ሽፋሽፍትን ማሳጅ በማድረግ መጠቀም። ይህም ልዩነትን ለመፍጠር የሚያስችለን አንደኛው ዘዴ ነው። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በቀጣይ እንድሰራላችሁ የምትፈልጉት ማንኛውም ነገር ካለ comment አድርጉልኝ። በሚቀጥለው እስከምንገናኝ ሰላም ቆዩ።